የምታዩቸው እዚህ ጋር በቆሎ ነው የምታዩት። በሁለቱም side በቆሎ ተዘርተዋል እና እየደረሰ ነው በቆሎ እንደምታዩት። ወዲያ ደግሞ ስታዩ እዛ ጋር የታጨደ የእንትን ያላለ የደረቀ ሰብል አለ። እሱ አሁን ወደ መታጨድ ላይ ነው። በዚህኛው ጎን ደግሞ ወደታች እያጨዱ ያሉ ማለት እዛ ጋር ደግሞ እየታጨደ ነው እና በጣም በግራ በቀኝ ትልልቅ እርሻ ነው ያለው። ያያችሁት ሙሉ በቆሎ ነው እንዳለ። በዚህ ደግሞ ሌላ ዘር ነው፣ ምን እንደሆነ ባላውቀውም ሌላ ዘር ነው እዚህ ጋር ደግሞ ያለው። በዚህኛው ይህም ሌላ ነው። የምን ሰብል እንደሆነ አላውቅም። እዚህኛው በጣም ትልቅ እርሻ ነው የማየው። ሙሉ መንገዱ በአጠቃላይ እስከምሄድበት እስከምደርስ ቤት እስከምደርስ አካባቢ ድረስ በጣም በቃ እርሻ እርሻ ነው መንገዱ። ይኸው እንደምታዩት ይኸኛውን ደርቋል፣ ደረቅ ነው። በቃ ያው ለመታጨድ የደረሰ ነው። ይሄ በጣም ነው የገረመኝ። እዚህ የአሜሪካን ሀገር ላይ እንደዚህ አይነት ትልልቅ እርሻ ቦታ መኖሩ በጣም እኔ ራሱ እያስገረመኝ ነው። ምናልባት የመጀመሪያም ስለሆነ ሊሆን ይችላል ትንሽ ከከተማ ስወጣ እና በጣም እንደዚህ አይነት ትልልቅ እርሻዎችን እያየሁ ነው ያለሁት። እሱን ላሳያችሁ ብዬ ነው የገረመኝ ነገር እንድታዩት አሁን እየቀረጽኩላችሁ ነው። እና ትናንት እንደነገርኳችሁ vacation ቆይቼ ነበረ። አላሪ የሚባል ሪዞርት ነበረ። እዛ ያለውን ሁኔታ ደግሞ ነገ post አደርግላችኋለሁ። ይሄ አሁን ወደ ቤት እየተመለስኩ ነው። ስለዚህ በመንገዴ ላይ ያጋጠመኝ ነገር እያሳየኋችሁ ነው። በጣም እድለኛ መኪና ነች። እንደምታዩት እዚህ ጋር ወንዝ ውስጥ ነው ገብተን በጣም ያምራል። ይሄ ቦታ እንደምታዩት ነው። እዚህ ጋር መኪናዋም አለች። እዚህ ጋር ይሄ ደግሞ ቀጭኗ መነጽር አድርጋለች። እዚህ ጋር እንደምታዩት መነጽሯ ቀጭኗ ምን ሆና ነው ግን ያጎረበተች? ይኸው እንደምታዩት መነጽርም አድርጋለች ቀጭኗ እንደምታዩት ነው። በጣም የሚገርም ነው። በቃ ይኸው እንደምታዩት እንደዚህ ባህላዊ መኪና ነው እንደዚህ የሚሰራው ማለት ነው። እንደምታዩት ውሃው ያለችው ውስጥ ላይ ውሃ አድርገውላ በጣም ነው የሚያምረው ቦታው። እጅግ በጣም አሪፍ ነው ያለው። በአጠቃላይ ግቢው እንደምታዩት